ቆንጆዎቹ። ደራሲ ሰርቅ ዳንኤል።
እርምጃን አትቀይር። በአንድ አይነት ፍጥነት፣ አንድ አይነት ስፋት ተራመድ፣ አለበለዚያ ይደክማል
አለ ካልቨርት እጆቹን እያወናጨፈ ከጎን ከጎኑ የሚንቶሶቶሰውን ናትናኤልን ዞር ብሎ ተመልክቶ። አልፎ አልፎ በሩቁ የመኪና መብራት ሲታያቸው ፈጠን ብለው ከአውራ መንገዱ ራቅ እያሉ መሬቱ ላይ በደረታቸው እየተኙ እያሳለፉ መንገዳቸውን ያለ ንግግር ቀጠሉ። ሁለት ጊዜ ጅቦች ቢያጋጥሟቸውም ሁለቱንም ጊዜ የካልቨርት የሽጉጥ ጥይት ጩኸት አተረፋቸው። እንዳሰቡት እስከ ጠዋቱ 1 ሰዓት ድረስ አልተጓዙም። ከጠዋቱ 11 ሰዓት አካባቢ አቃቂ ከተማ እንደደረሱ ያለ እረፍት መቀጠል እንደማይችሉ ስለተረዱ ከመንገዱ ወጥቶ ራቅ ካለ ጫካ ውስጥ ገብተው ተኙ። ካልቨርት እንቅልፍ ይዞት ጭልጥ አለ። ናትናኤል እስካሁን ያሳለፋቸውን ሁኔታዎች አንድ ባንድ በሕሊናው እየመላለሰ ይቃኝ ጀመር። ርብቃ፣ አብርሃም፣ የቢሮ አለቃው፣ ወታደራዊ አታሼዎቹ፣ ነጯ ሲትሮይን፣ የምስራች፣ ዘውዲቱ፣ አዲስ አበባ፣ ድሬዳዋ፣ ካልቨርት፣ ይሄ ሁሉ ውጣ ውረድ ከርብቃ ስቃይና ከእርግዝናዋ ጋር እየተሰባጠረ ይታየው ጀመር። ርብቃን ለማዳን ምን ማድረግ አለበት? አውሬዎቹን መጋፈጥ? ከአውሬዎቹ ጋር መደራደር? ካልቨርት ሚስጥሬን ይዤ ልሙት ባይ ነው። ካልቨርትን እንደገና ማግባባትና ማሳመን ይቻላል ወይስ የሞተ ነገር ነው? ለማንኛውም ለካልቨርት ምንም ፍንጭ ማሳየት የለበትም። ማናቸውንም ጉዳይ ከካልቨርት መደበቅ ይኖርበታል። የተጫናቸው ድካም በዙሪያቸው ከነበረው የማለዳ ውርጭ የከበደ ነበር። ሁለቱም ለበርካታ ሰዓታት ተኝተው አረፈዱ። በመጀመሪያ ከእንቅልፉ የነቃው ካልቨርት ነበር።
ረፍዷል። የምንበላው ምናምን ብናገኝ የቀረንን መንገድ ተጠናክረን እንቀጥል ነበር
አለ ካልቨርት ከእንቅልፉ ነቅቶ እግሮቹን አንፈራጦ ከጀርባው ያለ የዛፍ ግንድ ተደግፎ የተቀመጠው ናትናኤል በመዳፉ ፊቱን ሲያሻሽ ቆየና ቀና አለ።
እስቲ አቃቂ ከተማ ቀስ ብዬ ገብቼ ምናምን እፈልጋለሁ።
ናትናኤል ከተደበቁበት ጫካ ወጥቶ ሰፊውን ሜዳ አቋርጦ በግራ ጎን በኩል ከተማዋን ለሁለት ከፍሎ ሲገባ የጠበቀውን ያህል ብዙ ችግር አልገጠመውም። ከአንድ አነስተኛ ኪዮስክ በሞላላ ላስቲክ ውሃ ይዞ ወደ ሌላ ሱቅ ተሻገረ። ከሱቁ ሁለት የላስቲክ ከረጢቶች ገዛና ዳቦ፣ የላስቲክ ወተትና ፍራፍሬዎች አጭቆባቸው በመጣበት መንገድ ከትንሿ ከተማ ሹልክ ብሎ ወጣ።
ውሃውን ስጠኝ
አለ ካልቨርት። ናትናኤል ሁለቱን የላስቲክ ከረጢቶች አስቀምጦ ያመጣውን ዕቃ እያወጣ ሲደረድር፣
ብዙ አትጠጣ፣ ቁርጠት እዚሁ እንዳያውለን
አለ ናትናኤል የውሃውን ላስቲክ ለካልቨርት እያቀበለው። ዳቦውንና ፍራፍሬውን ተመግበው ወተቱን ጠጥተው ሲያበቁ ውሃውን ይዘው ጉዟቸውን ቀጠሉ። ከቀኑ 9 ሰዓት ላይ አዲስ አበባ በሩቁ ታያቸው።
ከእንግዲህ ነጻ ነን
አለ ካልቨርት።
ምን ማለት ነው? ከጥቂት ቀናት በኋላ አፍሪካ አንድ ትሆናለች
አለ ካልቨርት ፊቱን ወደ አዲስ አበባ አቅጣጫ እንዳቀና ፈገግ አለና፣
ነፃ እንደመሆን የሚጣፍጥ ምን አለ?
ምንም አለ ናትናኤል። ካልቨርት ሽጉጥ የከተተባትን ሻንጣውን እየተመለከተ። አሁን ገና ሰው መሰልክ አለ ካልቨርት ፊቱ ፈገግታ ለብሶ። አይዞ አንተም ውሃ ሲገላምጥ ሰው ትመስላለህ። ናትናኤል ጸጉሩን በፎጣ እያደራረቀ ወደ ተከራዩት የሆቴል ክፍል ገብቶ ከኋላው በሩን ዘጋው። ለሁሉም ጊዜ አለው አለ ካልቨርት ከተቀመጠበት ተነስቶ የሚቀይረውን አዲስ ልብስ ተሸክሞ ወደ መታጠቢያ ቤት እየሄደ። ካልቨርት ከክፍሉ ወጣ እንዳለ ናትናኤል ፈጠን ብሎ ካልቨርት ከጥግ ያስቀመጠውን ቦርሳ ይፈትሽ ጀመር። እንደተመኘውና እንዳሰበው እንዳቀደው የካልቨርትን ሽጉጥ ቦርሳው ውስጥ አገኘው። ሽጉጡን ቶሎ ብሎ ከቦርሳው አወጣና ካርታውን አውጥቶ ጥይቱን ቆጠረ። 7 ጥይት በቂ ነው። ካርታውን በቦታው መለሰና ሽጉጡን አቀባብሎ መጠበቂያውን ለቆ በሩን እያየ ካልቨርትን ይጠባበቅ ጀመር። ምርጫ የለውም። ሌላ ምንም ምርጫ የለውም። ባይስማማስ? ጭራሽ ባይስማማስ? ፍንክች አልል ቢልስ? የራሱ ጉዳይ፣ እዚሁ ይጨርሰዋል። አለዛም ትቶት ይሄዳል። ብቻውን ይጋፈጣቸዋል። የሚላቸውን ካልሰሙትም ጉዳቸውን ያዝረከርከዋል። ጊዜ የለውም። ነገ ሳይመሽ ርብቃን እጁ ማድረግ አለበት። አለበለዚያ የሚመጣው አይታወቅም። ናትናኤል ከአልጋው ግርጌ እንደቆመ የርብቃን መጨረሻ ሲያስብ፣ ሊደርስባት የሚችለውን አደጋ ሲያሰላስል ትንፋሽ አጠረው። የነገዋ ፀሐይ ከመጥለቋ በፊት ርብቃን እጁ ማግባት አለበት። አለበለዚያ በግርግርታ አንድ ነገር ቢያደርጓት፣ በማታውቀው ምስጢር የመስዋዕት በግ ቢያደርጓት፣ እርሱ ነፍሱን ስለወደደ የገዛ ደህንነቱን ስለፈለገ ብቻ ቢያጠፏት፣ ከዚያ ወዲያ ምን ሊሆን ሕይወቱ? ናትናኤል ሽጉጡን ጨምድዶ እንደያዘ በተከራዩት ክፍል ውስጥ ካሉት አልጋዎች በአንደኛው ጫፍ ላይ ቁጭ አለና ካልቨርትን ይጠባበቅ ጀመር። የራሱ ጉዳይ፣ ካልተስማማ ትቶት ይሄዳል። ሊቃወመው ወይ ሊያቆመው ከሞከረ ግን የራሱ ጉዳይ፣ ሞት ነው የሚጠብቀው። ናትናኤል የጨመደደውን ሽጉጥ ወደ ግራ እጁ አዙሮ በላብ የተጠመቀውን የቀኝ እጁን ሱሪው ላይ ሞዠቀና ሽጉጡን ጨበጠ። ብዙም ሳይቆይ ካልቨርት ፎጣውን ትከሻው ላይ ጥሎ መንገድ ላይ ለብሶት የቆየውን በአቧራና በላብ የተበከለ ሽርጥና ሸሚዝ በጥያፌ በሁለት ጣቶቹ አንጠልጥሎ የተከራዩትን ክፍል በር ከፍቶ ሲገባ የገጠመውን ትርኢት ማመን አቃተው።
ካልቨርት፣ ምርጫ የለኝም። የማይሆን ነገር እንዳደርግ እንዳታስገድደኝ
አለ ናትናኤል ከተቀመጠበት ሳይንቀሳቀስ የያዘውን ሽጉጥ ቀና እያደረገ።
ምንድን ነው የምትሰራው? ምን ልትሆን ነው?
አለ ካልቨርት የተሸከመውን ቆሻሻ ልብስ ወለሉ ላይ እየዘረገፈ።
ከአንተ ምንም እርዳታ አልፈልግም። ርብቃ ያለችበትን ሁኔታ እያወቅኩ በዝምታ መጠበቅ ግን አልችልም። አዝናለሁ ካልቨርት፣ ሽጉጥህን ስለሰረኩ፣ ግን ምርጫ የለኝም። ይህንን ካላደረግኩ እስረኛ እንደምታደርገኝ ግልጽ ነው። ስማ
አለ ካልቨርት በንዴት መንፈስ ወደፊት አንድ እርምጃ እየተራመደ።
አአ
ናትናኤል የሽጉጡን አፈሙዝ ካልቨርት ላይ ደግኖ ተነስቶ ቆመ።
እንዳትጠጋኝ፣ ሞኝ ነገር አትፈጽም። ክፉ ነገር መፈጸም አልፈልግም፣ ግን ምርጫ የለኝም። ካስገደድከኝ ደፍቼ ነው የምወጣው።
ካልቨርት ተስፋ በመቁረጥ አልጋው ላይ ቁጭ አለና ፊቱን ሁለት መዳፎቹ ውስጥ ቀበረው።
ናትናኤል፣ የምትሰራው ጥፋት ነው። ካሁን ወዲያ ምንም ልትረዳት አትችልም። እጃቸው ውስጥ ነች። አስፈራራቸዋለሁ። አንተ የምስራችን እንዳይነኩ እንዳስፈራራቸው አስፈራራቸዋለሁ። እና ከዛስ? ይለቋታል። ሞኛቱን እርግጥ ይለቋት ይሆናል፣ ግን ከለቀቋት ወዲያ እንደ ወጥመድ ነው የሚጠቀሙባት። ምክንያቱም ወይ በስልክ ወይ በአካል ልትገናኛት መሞከር አይቀርም። አትጠራጠር፣ ይዟል። ከያዙኝ የያዙኝ፣ ዝም ብዬ ግን አልቀመጥም። ባይስማሙስ ባይለቋትስ?
አወጣዋለሁ ሚስጥራችሁን። ካልቨርት ቀና ብሎ በቁጣ ፊት ናትናኤልን ገላመጠው።
አታደርገውም። የምትጎዳው አታደርገውም። የምትጎዳው እነሱን አይደለም አፍሪካን ነው። ነገሮችን አስፍቶ የሚያይ ጭንቅላት ካለህ የምልህ ይገባል። የዚህን አይነት ጥፋት ስታጠፋ ደግሞ በዝምታ አልመለከትም። ሽጉጡ ያለው በእኔ እጅ ነው። ተኩስ ፈሪ።
ካልቨርት ከተቀመጠበት ተፈናጥሮ ተነሳ።
ተጠንቀቅ ካልቨርት፣ ማንኛውንም ነገር ከማድረግ ይመለሳል ብለህ አታስብ። እንደ ዛፍ ነው በቁሜ የምጥልህ።
ናትናኤል ጥርሱን ነክሶ አፈጠጠ። የናትናኤልን አዝማሚያ ሲመለከት ካልቨርት ራሱን ነቀነቀና ተመልሶ አልጋው ላይ ተቀመጠ።
እና አሁን ምን ልታደርግ አሰብክ?
አለ ካልቨርት።
ጠዋት ስልክ ደውዬ እነግራቸዋለሁ፣ አስጠነቅቃቸዋለሁ። ከዚያ ወዲያ የራሳቸው ምርጫ ነው። ናትናኤል፣ እስኪ አስበው፣ በቀላሉ ድምፃችንን ብናጠፋ ሁሉ ነገር ጊዜውን ጠብቆ መድኃኒት ያገኛል። እመነኝ፣ ይለቋታል። ባይሳካስ? እቅዱ ቢከሽፍስ? ጉዳቸውን ለመሰወር ለመደበቅ እንደሚገድሏት አታውቅም? ካልቨርት፣ መፍጠን አለብኝ። አንድ ነገር ብትሆን ለራሴ ይቅርታ አላደርግለትም። ናትናኤል፣ ስሜትህ ይገባኛል። ምናልባት እኔም በአንተ ቦታ ብሆን ተመሳሳይ ስህተት ለመፈጸም እገፋፋ ይሆናል። ለምን እንዲህ አናደርግም? ጥፋት ማጥፋታችን ካልቀረ አነስተኛ ጥፋት ይሻላል።
ካልቨርት ያሰበውን እቅድ ለናትናኤል በእርጋታ ተነተነለት።
አይሆንም፣ ይይዙናል። ይገባኛል፣ ሊይዙን ይችላሉ። ግን እንዳልከው በስልክ ልታስፈራራቸው ብትሞክር መያዝ አይቀርም። የኔ መንገድ ይሻላል። ሁልጊዜ የተሻለው አስተማማኙ መንገድ ይበልጥ አደገኛና ይበልጥ አስፈሪ፣ ይበልጥ አስደንጋጭ የሆነው ጤነኛ ሰው በጤነኛ አእምሮው የማይመርጠው መንገድ ነው። አትጠራጠር። ግን ቢይዙንስ? አለቀልና። ምን ነው ፈራ እንዴ?
ካልቨርት ፈገግ አለ።
ቢይዙኝም ያዙኝ አላልክም? ዋናው ነገር ፍቅረኛህን ከመዳፋቸው ማውጣታችንና የእነሱንም እቅድ አለማደናቀፋችን ነው። ለዚህ ደግሞ የተሻለው መንገድ የኔ ነው። ትስማማለህ?
ናትናኤል በዝምታ ማውጣትና ማውረድ ያዘ።
አትፍራ
አለ ካልቨርት ፈገግ ብሎ።
አልፈራውም
በስጨት አለ ናትናኤል።
እንግዲያው እንስማማ።
ካልቨርት ቀኝ እጁን ዘረጋለት።
እንተማመን ናትናኤል። ደግሞ እሱን ሽጉጥ ዞር አድርገው። ቢባርቅ ሆዴን ነው የምዘረግፈው። ካልቨርት፣ ልታታልለኝ ብትሞክር
አለ ናትናኤል በጥርጣሬ ፊት ካልቨርት የዘረጋለትን እጁን እየተመለከተ።
ካሁን በኋላ ሁለቴ ለማሰብ ጊዜ የለኝም። አንዲት አጉል እንቅስቃሴ ካደረግክ አጓጉል ነው የምትሆነው።
ቃል እገባላለሁ አለ ካልቨርት እጁን ወደፊት እንደዘረጋ። ናትናኤል ሽጉጡን ወደ ግራው አሻግሮ የተዘረጋውን የካልቨርትን እጅ በቀኙ ጨበጠው።
ጥሩ፣ አሁን እቅዳችንን አንድ ባንድ ተንትነን እንነጋገርበት ካጠፋን አይቀር
አለ ካልቨርት ሁለት ወንበሮች አምጥቶ አንዱን ለናትናኤል አቀብሎት በሁለተኛው ላይ እየተፈናጠጠ ፊት ለፊት ቁጭ ብለው በማግስቱ ስለሚፈጽሙት ተግባር አንድ በአንድ ተነጋገሩ፣ ተመካከሩ፣ ተከራከሩ፣ ተስማሙ። ሰማዩ ጥርት ብሏል። ለጋዋ ፀሐይ ከእንቅልፏ እንደነቃች ሁሉ ከረጅሙ የክረምት ጨለማ በኋላ በሰማዩ ላይ ብቻዋን ትምነሸነሽበታለች። አለፍ አለፍ እያሉ እንደ አረፋ የተኩረፈረፉት ነጫጭ ደመናዎች ዝናብ ያዘሉ ሳይሆን ለጌጥ የተንጠለጠሉ የጥጥ ንድፎች ይመስላሉ። ንፋሱ ጠንክሯል። በየአውራ ጎዳናዎቹ ጥግና ጥግ የተሰቀሉት የአፍሪካ አገሮች ባንዲራዎች ያረግዳሉ፣ ያሸበሽባሉ፣ ይጨፍራሉ፣ ያጨበጭባሉ። እርስ በርስ እየተጎናተሉ ያወካሉ። ሊመጣ ያለውን የገመቱ የጠረጠሩ ይመስል ያንሾካሹካሉ። የአፍሪካን ታላላቅ መሪዎች ተቀብላ ለማስተናገድ ትንፋሽ አጥታ እላይታች ስትል የሰነበተችው አዲስ አበባ ቀኑ ሲደርስ ሰዓቱ ሲቃረብ ለአንድ አፍታ ቆም ረጋ ብላ የገዛ የመስተንግዶ ዝግጅቷን እየጎበኘች እንደምታደንቅ ሴት ወይዘሮ አደብ ገዝታለች። ከወትሮው በርከት ብለው የሚታዩት ጸጥታ አስከባሪ የፖሊስ አባላት የመገናኛ ሬዲዮኖቻቸውን በየጆሮዎቻቸው ላይ እንደለጠፉ በየኩርባው ባቆሟቸው ተሽከርካሪዎቻቸው ውስጥ ተቀምጠው ዙሪያቸውን ይቃኛሉ። መሪዎች ወደ ከተማዋ መግባት ጀምረዋል። ከአውሮፕላን ማረፊያው ሜዳ ወደ ከተማዋ የሚወስደውን አንድ አውራ መንገድ ይዘው እየተከታተሉ በጥቂት ደቂቃዎች ልዩነት ውስጥ በተራ ወደ ከተማዋ እምብርት ይጎርፋሉ። ለፋሲካ እንደተገዙ ዶሮዎች እያስካኩ አጀብ አጀብ ብለው ይተማሉ። ወደ አዲስ አበባ። ማነው ይሄኛው? ይላል አንዱ መንገደኛ ለአንድ አፍታ ቆም ብሎ አንደኛውን የአፍሪካ መሪ የያዘችው መኪና ከነአጃቢዎቿ ወደ መሃል ከተማ ስትጣደፍ።
የዚህ አገር መሪ እገሌ ነው ይላል ከመኪናዋ አፍንጫ ላይ የሚውለበለበውን ባንዲራ ተመልክቶ የመሪውን ማንነት የለየ ወይ የገመተ ሌላ መንገደኛ። መኪናዎቹ ተከታትለው ሲነጉዱ፣ ለዓይን ሲርቁ መንገደኛው ሁሉ ፊቱን ወደየአቅጣጫው ይመልሳል። ይሄ ደግሞ ማን ነው? ይሄኛውስ ደግሞ? ቀትር ላይ የኢትዮጵያ ዜና አገልግሎት ወደ ከተማዋ የገቡትን መሪዎች ዝርዝር ጠቅሶ የተቀሩትም ከሰዓት በኋላ ወደ ከተማዋ ገብተው እንደሚጠቃለሉ፣ ስብሰባውም ምሽት ላይ በወቅቱ ሊቀመንበር የመክፈቻ ንግግር እንደሚከፈት በአድናቆት አወሳ። ባንዲራዎች ተርገበገቡ፣ አጨበጨቡ፣ አወኩ፣ አንሾካሾኩ። እንደተጠበቀው ከሰዓት በኋላም የመላው አፍሪካ መሪዎች ወደ አዲስ አበባ መግባታቸውን ቀጠሉ። መሃል ፒያሳ ውስጥ ሁለት የቴሌኮሙኒኬሽን ሰራተኞች መንገድ ጥግ የቆመ የስልክ መስመር ማከፋፈያ የብረት ሳጥን ከፍተው ብልሽት ይጠግናሉ። ከመንገድ ባሻገር ሰራተኞቹን ይዛ የመጣችው የቴሌኮሙኒኬሽን አነስተኛ የጭነት መኪና ከጀርባ የብረት መሰላሏን እንደጫነች ጥግ ይዛ ቆማለች። ስራ የፈታው ሹፌር የሥራ ባልደረቦቹ ብልሽቱን ጠግነው እስኪጨርሱ ድረስ እዚያው ባለበት መኪናው ውስጥ እንደተቀመጠ ጋዜጣ ያነባል። አንድ ካኪ የለበሰ ቀጠን ረዘም ያለ ሰው መንገዷን ተሻግሮ ወደ ቴሌኮሙኒኬሽኗ መኪና ተጠጋ። ከጀርባዋ ከዞራት በኋላ ቀልጠፍ ብሎ ከሹፌሩ ባሻገር ያለውን በር ከፍቶ ጥልቅ አለ። ሹፌሩ ጋዜጣውን ወደ ጎን ብሎ መኪናው ውስጥ የገባውን እንግዳ ሰው በጥያቄና ግራ በመጋባት ይመለከተው ጀመር። ምን ትፈልጋለህ? አለ ግራ የተጋባው ሹፌር የመኪናዋን በር በርግዶ የገባውን ሰው እብድ እንደሆነ ሁሉ አፍጦ እየተመለከተው። ወደ መኪናዋ የገባው ሰው እጁን ከኪሱ ውስጥ አውጥቶ የጨበጠውን ሽጉጥ ሹፌሩ ላይ ደገነበት።
ለጭቅጭቅና ለማስፈራራት ጊዜ የለኝም፣ የምልህን ብቻ ትፈጽማለህ
አለ ሽጉጡን የያዘው ሰው ድንገት በፍርሃት በገረጣው ሹፌር ላይ አፍጥጦ።
መኪናውን አስነስተህ ወደፊት ቀጥል። ማንም ቢጠራህ ወይም ሊያስቆምህ ቢሞክር እንዳታቆም፣ ቀጥል።
አንድ ጊዜ ሽጉጡን አንድ ጊዜ ከጎኑ የተቀመጠውን እብድ በፍርሃት ሲመለከት የነበረው ሹፌር የማይሰማ ጸሎት እያነበነበ መኪናዋን አስነስቶ ከመንገድ ገባ።
ፍጥነት ጨምር። አዎ፣ እየተገላመጥክ እኔን ማየትህን ተውና ዝም ብለህ ንዳ። አቁም
አለ ሽጉጥ የያዘው ሰው ብዙም ርቀው ሳይሄዱ። አለቅጥ የተሸበረው ሹፌር የመኪናዋን ፍጥነት ቀንሶ ጥግ ያዘ። ከመንገድ ጥግ ለጠፍ ብሎ ቆሞ የነበረ አነስተኛ የሸራ ቦርሳ ያነገበና ካኪ ቱታ ያጠለቀ አጠር ብሎ ከትከሻው ሰፋ ያለ ሰው ራመድ ራመድ ብሎ መኪናዋን በፊት በኩል ዞረና በሹፌሩ በኩል ያለውን በር ከፈተው።
ጠጋ በልለት ወዲህ
አለ ሽጉጡን የያዘው የመጀመሪያው ሰው የመሳሪያውን አፈሙዝ ሹፌሩ ብብት ውስጥ ደግኖ። ሹፌሩ በሁለቱ ካኪ ቱታ በለበሱ ሰዎች መሃል ተቀምጦ ሽጉጡን በብብቱ ታቅፎ የሚያደርጉትን በፍርሃት ይከታተል ጀመር።
የተከተለኝ ሰው አለ?
አለ ሽጉጥ የያዘው ሰው አዲስ መጤውን በእንግሊዘኛ ቋንቋ።
ማንም አልተከተለህም
አለ አዲስ መጤው ጥቁር ሰው የመኪናዋን ሞተር አስነስቶ ወደ መንገድ እየገባ። የቴሌኮሙኒኬሽኗ መኪና ከጀርባ የብረት መሰላሏን እንደጫነች ከፒያሳ ግርግርታ መሃል ወጥታ ቁልቁል በቸርችል ጎዳና ወርዳ በለገሃር አድርጋ ፊቷን ወደ አስመራ መንገድ መለሰች። መሃል አስመራ መንገድ ላይ መኪናዋ ወደ ቀኝ ታጥፋ ከአንድ የሆቴል አጥር ግቢ ገባች። በግቢው ውስጥ ጥቂት መኪናዎች ፈንጠር ፈንጠር ብለው ቆመዋል። ጥቂቶቹ ተጋባዦች ከየመኪናዎቻቸው ወርደው ሲገቡ፣ የተቀሩት እዛው በየመኪናዎቻቸው ውስጥ የሚፈልጉትን አስመጥተው ተቀምጠዋል። የቴሌኮሙኒኬሽኗ መኪና አንድ ጥግ ይዛ ቆመች።
ለመጮህ ወይ ለመሮጥ ወይ ሌላ ጅላጅል ሁኔታ ለመፍጠር ብትሞክር አከርካሪህን ነው የምመነግልልህ
አለ ሽጉጥ የያዘው ሰው በጓደኛውና በራሱ መሃል ወደ ተቀመጠው የቴሌኮሙኒኬሽን ሹፌር ፊቱን መልሶ ልሳኑ የከዳው ሹፌር በመስማማት ራሱን ነቀነቀ። ሽጉጡን የያዘው ሰውና ጓደኛው ከተጠቃቀሱ በኋላ በሮቻቸውን እየከፈቱ ወረዱ።
ውረድ
አለ ሽጉጡን የጨበጠው ሰው መሳሪያውን ከካኪ ቱታው ኪስ ውስጥ ወሽቆ። ሹፌሩ እንደ ታዘዘው ወረደ። ግራና ቀኝ አጅበውት በሆቴሉ ከጥቂት ሰዓታት በፊት ወደ ተከራዩት ክፍል ይዘውት ሄዱ። ከክፍሉ እንደደረሱ ባለሽጉጡ ከኪሱ ቁልፍ አውጥቶ በሩን ከፈተና የሹፌሩን ክንድ በግራው አፈፍ አድርጎ ወደ ውስጥ ገባ። ከኋላቸው ጓደኝየው ከተል አለና በሩን ከውስጥ ቀረቀረው። ጊዜ አልወሰደባቸውም። የቴሌኮሙኒኬሽኑን ሹፌር ከአንድ ወንበር ላይ አስቀምጠው እግሮቹን ከወንበሩ እግሮች ጋር፣ እጆቹን ደግሞ ከድጋፉ ቋሚዎች ጋር የኋሊት ግጥም አድርገው ካሰሩት በኋላ አፉን በጨርቅ ጠቅጥቀው ለጎሙት። ስራቸውን እንደጨረሱ ከሆቴሉ ክፍል ወጥተው ወደ አነስተኛዋ የጭነት መኪና ተጣደፉ። ቆንጆዎቹ። ደራሲ ሰርቅ ዳንኤል፣